አላውቅህም፣ እኔም አላውቅህም፣ አንተ ትልቅ ነህ። እኔም አላውቅህም፣ አንተ ትልቅ ነህ። እኔም አላውቅህም፣ አንተ፣ ኦ፣ እኔም አላውቅህም፣ እኔም አላውቅህም፣ አንተ ትልቅ ነህ። እኔም አላውቅህም፣ አንተ ትልቅ ነህ። እኔም አላውቅህም፣ አንተ ከሰማያት ሰማይ፣ ከሰማያት ሰማይ፣ ሰማያቶች በምድርም ያሉ ፍጥረቶች አዕዋፍ ሲዘምሩ ክብርህን ሲያወሩ ወንዞች በፏፏቴ አንተን ሲያናግሩ እኔ እገረማለሁ፣ እገረማለሁ፣ እግዚአብሔር ትልቅ ትልቅ ነው እላለሁ። እኔ እገረማለሁ፣ ሃሌሉያ፣ እገረማለሁ፣ እግዚአብሔር ትልቅ፣ እኔ እገረማለሁ፣ እኔ እደነቃለሁ፣ እደነቃለሁ፣ እግዚአብሔር ትልቅ ትልቅ እኔ እገረማለሁ፣ እኔ እገረማለሁ፣ እገረማለሁ፣ እግዚአብሔር ትልቅ ትልቅ ነው። ትልቅ ለሆነው ጌታ ጭብጨባ እልልታ እስኪ። የከፍታ ዘመን፣ የብርሃን ሕይወት፣ የሚጨምር ሰላም፣ የሚጨምር ደስታ፣ የክብር ዘመን ነው ከፊቴ ያለው፣ መልካምን አዋጅን ያውጃለሁ። ጨለማው ጨለማው አልፎ ያለቀስኩበት ዛሬ ብርሃን ሆኗል። ኧረ በእኔ ሕይወት ዓለም ሁሉ ይስማ ይህን ይወቅልኝ፣ ምክንያቱ ይሄ ነው ኢየሱስ ስላለ። ኢየሱስ፣ ኢየሱስ፣ አንተ በማመኔ፣ አንተ በማመኔ፣ አንተ በማመኔ፣ ኢየሱስ፣ አንተ በማመኔ፣ አንተ በማመኔ፣ አንተ በማመኔ ባርነቴ ቀርቶ ወራሽ ሆንኩኝ። ሃሌሉያ! ጭብጨባ ስለ ጌታ። የከፍታ ዘመን፣ የከፍታ ዘመን፣ የብርሃን ሕይወት፣ የሚጨምር ሰላም፣ የሚጨምር ደስታ፣ የክብር ዘመን ነው ከፊቴ ያለው፣ መልካምን አዋጅን ያውጃለሁ። ጨለማው አልፎ፣ ጨለማው አልፎ ያለቀስኩበት ዛሬ ብርሃን ሆኗል። ኧረ በእኔ ሕይወት ዓለም ሁሉ ይስማ ይህን ይወቅልኝ፣ ምክንያቱም ይሄ ነው ኢየሱስ ስላለ። ኢየሱስ፣ ኢየሱስ፣ አንተ በማመኔ፣ አንተ በማመኔ፣ አንተ በማመኔ፣ ኢየሱስ፣ አንተ በማመኔ፣ አንተ በማመኔ፣ አንተ በማመኔ፣ ባርነቴ፣ ባርነቴ ቀርቶ ወራሽ
እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ፣ ድምፅህን እወደዋለሁ።
እግዚአብሔር ይመስገን። እንደዚህ ይላል እንግዲህ ቅድም ያነበብኩላችሁ ቃል፣ ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክቶች በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል እያለ ሐዋርያው ዮሐንስ ወይ ደግሞ ደቀ መዝሙር የነበረው ዮሐንስ ይህንን ነገር ይናገራል። እውነትም እንደሆነ የምናውቀው በሌሎች ወንጌላት ላይ የተጻፉ ምልክቶች በዮሐንስ ወንጌል ውስጥ ያልተጻፉ አሉ። ግን አንድ ነገር የተጻፈበት የዚህ ዓላማ እያለ ይናገራል።
ሐዋርያ ዮሐንስ የሚነግረን ይሄ የተጻፈ ምልክቶቹ የተጻፉበት ምክንያት አንድ ነገር ነው አለ። አንደኛው ምንድነው? ትጠባበቁት የነበረ የተቀባው ይመጣል የተባለው መሲህ፣ ድሮ የተነገረለት ያ መሲህ እርሱ ክርስቶስ እንደሆነ፣ ይሄ ኢየሱስ ክርስቶስ እንደሆነ፣ ይመጣል የተባለው ክርስቶስ እንደሆነ ታምኑ ዘንድ፣ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ፣ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ እነዚህ ምልክቶች ወይም ደግሞ እነዚህ ነገሮች ተጽፈዋል እያለ ይናገራል። በዮሐንስ መልእክት፣ በዮሐንስ ይቅርታ፣ በዮሐንስ ወንጌል የምንመለከታቸው ሰባት የኢየሱስ ተአምራቶች አሉ። ሌሎች ሁለትም አሉ መጨመር እንችላለን። ግን ሰባት በምድር በነበረበት ጊዜ ሰባት ተአምራቶቹን ጽፏቸዋል። ሰባቱ ተአምራቶች መንፈስ ቅዱስ ቅድም ለሚ እንደነገረችን መንፈስ ቅዱስ እየመራው የጻፋቸው እነዚህ ሰባት ምልክቶች ወይ ደግሞ ሰባት ተአምራቶች በጣም ይገርማሉ። አሁን የምንመለከታቸውን ፈጠን ፈጠን እያልን ትርጉም አላቸው። ብዙ ጊዜ ገድል የሚባል ነገር አለ አይደለ? ገድል ማለት ድሮ የሀገራችን ነገስታቶች በቃ ይሄን ነገር አሸነፉ ምናምን ተብሎ ይጻፍላቸዋል ታሪካቸው። እነዚህ ምልክቶች መጻፋቸው የኢየሱስ ክርስቶስ ገድል ወይ ደግሞ ድሮ ያደረገ የሚባል ሳይሆን ድሮ በእነሱ ሁኔታ ካደረገ ዛሬ በእኛ ሁኔታ ሊያደርግ ነገም ሊያደርግ ስለሚችል ነው የተጻፈው። ለምንድን ነው? አምናችሁም ሕይወት ይሆንላችሁ ዘንድ እያለ ይናገራል። አንደኛ እግዚአብሔር ልጅ እንደሆነ ክርስቶስም እንደሆነ ታምኑ ዘንድ አምናችሁም ሕይወት እንዲሆንላችሁ እያለ ይናገራል። ለምንድን ነው? ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። ስለዚህ እነዚህ ምልክቶችን ስንመለከት በእነሱ ሁኔታ ኢየሱስ ክርስቶስ በዛ ሁኔታ ከሰራ ዛሬም ደግሞ በዚህ ሁኔታ ባለነው ሰዎች ሊሰራ፣ ነገም በሚመጡት ለነገር ለዘላለም በሚመጡት ሰዎች ሊሰራ ይችላል። ስለዚህ እንደዚህ ነገሮች ስንሰማ ኦ ኢየሱስ እንደዚህ ያደርጋል ለካስ ብለን እንድንቀመጥ ሳይሆን አምነን የእግዚአብሔር ልጅ እንደሆነ እንድናምን፣ ክርስቶስ እንደሆነ እንድናምን፣ ይመጣል የተባለው መሲህ እንደሆነ እንድናምን፣ ደግሞም አምነን ሕይወት እንዲሆንልን። ለእነሱ ከሰራ ዛሬም ሕያው ስለሆንክ ዛሬም ለእኔ ትሰራለህ፣ ነገም ደግሞ እንደዚህ ትሰራለህ ብለን እንድናምን። ምክንያቱም የእግዚአብሔር ቃል ምንድን ነው? ሕያው ነው። ዛሬም ይሰራል። ለምንድን ነው የተጻፈው? ወይም ደግሞ ይሄ ምን ልበላችሁ፣ የኢየሱስ ክርስቶስ ሬዚዩሜ ልበላችሁ። እንደዚህ መስራት የሚችል ከሆነ ዛሬም ደግሞ ይሰራል። ምክንያቱም ያው ስለሆነ ነገም ደግሞ ይሰራል የሚላቸው እንድንመለከት ነው። እና እሱ ኢየሱስ ክርስቶስ እንደሆነ የእግዚአብሔር ልጅ እንደሆነ አምናችሁ ደግሞ ሕይወት ይሆንላችሁ ዘንድ እነዚህ ምልክቶች ተጽፈዋል እያለ ይናገራል። እና በዮሐንስ ወንጌል ውስጥ የምንመለከታቸው ኢየሱስ ክርስቶስ ያደረጋቸው ተአምራቱ ላይ የጻፋቸው ሰባት ናቸው። ሰባት ዋና ዋና ተአምራቶች አሉ። ሞቶ ከተነሳ በኋላ ሌሎችም አሉ። ግን በምድር ሕይወቱ በነበረባቸው ጊዜ ያደረጋቸውን ሰባት ተአምራቶች እየተመለከትን ለእኛ ዛሬ ምንድን ነው ትርጉሙ፣ በእኛ ሕይወት ውስጥ ምንድን ነው የሚሰራውን ነገሮች እያለ እንድንመለከታቸው እግዚአብሔር ይፈልጋል። ምክንያቱም የተጻፈው ቃል ለትምህርታችን፣ ለሕይወትን ለማቅናት፣ ልብን ለማቅናት፣ በጽድቅ ላለው ምክር ይጠቅማል እያለ እንደሚናገር በእነሱ ሕይወት እንደዚህ ከሰራ ዛሬም ደግሞ በእኔ ሕይወት ይሰራል የሚለውን የጌታን ነገር የምናውቅ ሰዎች እንድንሆን፣ ምክንያቱም የእግዚአብሔር ቃል እንዳልኳችሁ ሕያው ስለሆነ። እና ወደ እነዚህ ሰባቱ ምልክቶች ቶሎ ቶሎ ፈጠን ፈጠን እያለን እንሄዳለን። እና እንዳልኳችሁ ይሄ ኢየሱስ ክርስቶስ ገድል ድሮ የቀረ ነገር ሳይሆን ነገም ዛሬም ሊሰራ የሚችል እንደሆነ እንድንመለከት ነው። ሌሎች ምልክቶችንም አድርጓል። በእውነትም በዚህ መጽሐፍ ያልተጻፉ እያለ ይናገራል። ያልተጻፉ ሌሎች ምልክቶችን አደረገ ይላሉ። ለምሳሌ ማቴዎስ ላይ የምንመለከታቸው ብዙ ምልክቶች አሉ። ሉቃስ ላይ፣ ማርቆስ ላይ የተጻፉ ብዙ ምልክቶች አሉ ያልተጻፉ። እዚህ ላይ የተጻፉት ግን ለምን ተጻፉ ይላል። ኢየሱስ ክርስቶስ እንደሆነ ታምኑ ዘንድ፣ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ፣ ደግሞ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ እያለ ይናገራል። እግዚአብሔር ይመስገን። ስለዚህ ቶሎ ቶሎ እያለ እነዚህ ሰባቱ ምልክቶች እየተመለከትን ምን ምን እንደሆነ እንድንመለከት ነው። እነዚህ ሰባቱ የተጻፉት ምልክቶች ወይ ደግሞ ተአምራቶቹ፣ ምልክቶች ይላቸዋል፣ በሌላም ደግሞ ተአምራት ማለት ነው። ሰባት በሕይወታችን ውስጥ ያሉትን dimensions ወይም ደግሞ seven በተለያየ ሁኔታ ውስጥ ስንገባ የኢየሱስ ክርስቶስን ተአምራዊ ወይ ደግሞ ታዳጊነት የምንመለከትባቸው ሰባት የተለያዩ ሁኔታዎች፣ ሰባት dimensions ናቸው የምንመለከታቸው። በጣም እናውቃቸዋለን ብዙዎቹን፣ ግን ዛሬ ደግሞ እግዚአብሔር እንዳስተማረኝ እንድናገራችሁ ስለፈለግኩ ነው። እስቲ ዮሐንስ ምዕራፍ 2 ላይ እንሂድ። በጣም የምናውቀውን ቃል እንመልከት። ዮሐንስ ምዕራፍ 2 ቶሎ ቶሎ እያልን ዛሬ ዮሐንስ ወንጌልን በሚኖሩን ጥቂት ደቂቃዎች ውስጥ ለመጨረስ እንሞክራለን። ስለዚህ የኢየሱስን ክርስቶስ ጌትነት የምንመለከትበት አንደኛው ክፍል ወይ ደግሞ የእግዚአብሔር ልጅነቱን ተአምር አድራጊነቱን የምንመለከትበት የመጀመሪያው እንደዚህ ይላል። ዮሐንስ 2 ምዕራፍ 1 ከቁጥር እስከ 11። በሦስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ።
የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። በአይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበረ። እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበረ። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸውም ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነው ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውንም የቀዱት አገልጋዮች ግን ያውቁ ነበረ። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስም ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይላል። እግዚአብሔር ይመስገን። ይህንን ቃል በጣም ሰምተነዋል ብዙ ጊዜ እና አንድ ነገር ሆነ ይላል። መቼም ድግስ ስናዘጋጅ፣ ድግስ ሰሞኑን ያዘጋጁ ሰዎች ያውቃሉ። ሁለት ፍርሃት አለ በሰው ውስጥ። ሁለት ድግስ ያዘጋጀ ሰው ሁለት ፍርሃት አለ። አንደኛ ይህን ሁሉ ደግሼ የጋበዝኳቸው ሰዎች ባይመጡስ የሚል ፍርሃት አለ። እውነት ነው አይደል? መጽሐፍ ቅዱስ ተጽፏል። አንድ ንጉሥ ሰርግ አዘጋጀ። ከዛም በኋላ ሰዎች ሁሉ አልመጣም አሉ አይደለ? አንዱ ሚስት አግብቻለሁ አለ፣ ሌላኛው መሬት ገዝቻለሁ አለ፣ ሌላኛው በሬ ገዝቻለሁ ፈትናለሁ ምናምን አለ። ስለዚህ የሚያሰጋ ሁሉ ነገር ተዘጋጅቶ ሲቀር መጨረሻ ላይ ጉንድሾቹንም ምኖቹንም አስገቡ። Metaphoric የሆነ ነገር ነው። የተዘጋጀው ነገር ባይበላስ የሚለው ስጋት መቼም ሁላችን ውስጥም ባይመጡስ የሚል ፍርሃት ይኖራል ላዘጋጀ ሰው አይደለ? ሁለተኛ ደግሞ ሌላኛው ፍርሃት ይሄ በዚህኛው side ነው። በዚህኛው side ደግሞ ምንድን ነው? ያዘጋጀሁት ለሚመጡት ሰዎችስ ባይበቃ ያስፈራል አይደለ? አይደለ? ኮኬ አዎ፣ ልክ ነው። ባለፈው እንደዚህ ተዘጋጅቶ ለ couples I think ሆቴሉ miscommunication ነበረ መሰለኝ። ታዳሚዎቹ አናውቅም እኛ ግን ምግቡ አንሶ ችግር ሲፈጠር ያስፈራል። ስለዚህ በሁለቱም በኩል የሚያስፈራ ነገር ነው እና በዚህ ቦታ ላይ አንድ ነገር ነበረ እያለ ይናገራል። በዚህ በቃና ዘገሊላ እንደተለመደው ሰርግ ተደርጎ ነበረ። በጣም ብዙ ጊዜ ሰምተነዋል። ሰርግ ተደረገ። ከሰርግ ውስጥ እንግዲህ ያው የሚያውቁት ጎረቤቶች ሊሆኑ ይችላሉ። ኢየሱስም እንደ ሰው እንደ ታዳሚ እናቱም ደቀ መዛሙርትም ታድመዋል። እና ሰርግ ተሆነ እየተደረገ እየተበላ እየተጠጣ እያለ ዋናው ምን ቀር ምን አለቀ እያለ ይላል እግዚአብሔር ቃል። ወይን ጠጅ ዋናው እንዳለ በሰርጉ ላይ የወይን ጠጅ አለቀ ይባላል። እና የወይን ጠጅ ባለቀ ጊዜ አሁን ችግር ነው። ሄዶ ሊገዛ ምናልባት ላይቻል ይችላል። የመጣው ሰውም ብዙ ሊሆን ይችላል። እና ድንገተኛ ችግር እንደተፈጠረ የእግዚአብሔር ቃል ይናገራል። እና በዚህ ድንገተኛ ነገር ውስጥ የኢየሱስ ክርስቶስ መኖር እንዴት ነገሮችን እንደለወጠ፣ ነገሮችን እንዴት እንደለወጠ የእግዚአብሔር ቃል ሊያስተምረን የፈለገው አንድ ነገር ስለሆነ ነው። ስለዚህ በህይወታችን ምን ልላችሁ ፈልጌ ነው፣ እንመጣባቸዋለን ሀሳቦቹን። አንዳንድ ጊዜ ብዙ ነገሮች አቅደን እንዳቀድናቸው ነገሮች ላይሄዱ ይችላሉ። እንዳቀድናቸው ላይሄዱ ይችላል። ስለዚህ በድንገተኛ ችግር ጊዜ ኢየሱስ ካለ ሰላም ነው ማለት ነው። ስለዚህ እንዴት ሆነ መሰላችሁ? ድንገተኛ ያልተጠበቀ ችግር ተፈጠረ። ይህም በሚፈጠርበት ጊዜ ምን ማድረግ ይቻላል? ማንም ምንም የሚያውቀው ነገር የለም፣ እንደ እውነታውም ከሆነ ማለት ነው። እናቱም የኢየሱስም እናት በልቧ የምትጠብቀው አንድ ነገር ነበረ እንጂ ምንም የምታውቀው ነገር የላትም። ምክንያቱም ሲናገር ወረድ ብሎ ይህን የምልክቶች መጀመሪያ ያደረገ ሲል ከዚህ ፊት ተአምር መስራት ይቻል አይቻል ማንም የሚያውቀው ሰው የለም። የተጋበዘው እንደ ማንኛውም እንደ አንድ አናጢ ልጅ በቃና ዘገሊላ የተጋበዘ ነው እንጂ ኢየሱስ ክርስቶስ ተአምር ይሰራል አይሰራም የሚለውን ነገር የሚያውቅ ሰው የለም። እናቱ ማርያም እንኳን የምታውቀው ነገር የለም። ግን በልቧ አንድ ነገር አለ። በኋላ ስለምንመጣበት ነው። በልቧ የምታውቀው ምንድን ነው? እግዚአብሔር የተናገራት የእግዚአብሔር ልጅ እንደሆነ ታውቃለች። በልቧም ትጠብቀው ነበር ይላል። በሕይወቷ ዘመን ሁሉ አንድ የተነገራትን የምትጠብቅ ሰው ነበረች። በልቧ ትጠብቀው ነበር። አንዳንድ ጊዜ እግዚአብሔር የሚነግረን ነገር በልብ መጠበቅ ጥሩ ነው። በልብ መጠበቅ ጥሩ ነው። ምክንያቱም በልብ የማንጠብቃቸው አንዳንድ ጊዜ ያው ገደል ላይ ደርሱናል። እሱ ሌላ ነገር ነው። ማለት ያዕቆብ ማለት ዮሴፍን ስንመለከት የተነገረውን ህልም ሁሉ እየወጣ ይናገር ነበረ። ያው ጠላት በዛበት አይደለ? አባቱ ያዕቆብ ግን ይጠብቀው ነበር እያለ ይናገራል። እና አንዳንድ ጊዜ በልባችን ያለው ነገር መጠበቅ ጥሩ ነው። ማርያም ትጠብቀው ነበረ። የምትጠብቀው ነገር ስለነበራት ምን አደረገች? መጣችና የወይን ጠጅ እኮ የላቸውም፣ so የወይን ጠጅ እኮ ወይን ጠጅ አልቆባቸዋል እና ምናምን አለችው። ጊዜ አልደረሰም አላት። እሷ የምታውቀው ነገር ነበር ማለት። ስለዚህ እሱ የሚላችሁን አድርጉ አለቻቸው። የሚላቸውን ባደረጉ ጊዜ ውሃውን ሞሉ። ውሃውን በሞሉ ጊዜ የወይን ጠጅ እንዳደረገው በጣም ስለምናውቀው ቶሎ ቶሎ ልሂድ። የወይን ጠጅ እያደረገው ከዛም በኋላ ለአሳዳሪው የሰጡት። አሳዳሪውን በጣም ደስ አለው። ይሄ የወይን ጠጅ ሰው ከሚሰራው ይልቅ ያማረ የወይን ጠጅ እንደነበረ ተመለከተ። ከዛም በኋላ ሙሽራውን ጠርቶ ሲያናግረው እንመለከታለን። እና በዚህ ውስጥ ምን እንማራለን? በዚህ ውስጥ ማለት ታሪኩን ስለምናውቀው ፈጠን ፈጠን ብሎ እና ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ እንደሆነ አምነንም ደግሞ ሕይወት ይሆንልን ዘንድ ይህ ተጽፏል ከሚላቸው የመጀመሪያው ምልክት በቃና ዘገሊላ ያደረገው ምልክት ነው። በዚህ ውስጥ የኢየሱስ ክርስቶስን ምንነት እንመለከታለን። አንደኛ ኢየሱስ በድንገተኛ ችግር ላይ ጌታ፣ በድንገተኛ ነገር ላይ ተጠሪ ነው። በሕይወታችን ውስጥ በምናልፍባቸው እንደ ሁኔታችን ባላሰብናቸው ነገሮች happen ሲያደርጉ ልክ ማርያም እንዳደረገችው ወደ ኢየሱስ ክርስቶስ ለሚመጣ ሰው ኢየሱስ ክርስቶስ ሁል ጊዜ ምን አለው? መፍትሄ አለው። አንተ ድሮ መጥነህ አትጠራም ነበረ፣ ድሮ ለምን ጠራህም ብሎ መሄድ አይደለም። ሁል ጊዜ ከጠራ አንደኛ ኢየሱስ በድንገተኛና ባልተጠበቀ ችግር ላይ ጌታ ነው። ስለዚህ በሕይወታችን ልክ እንደ ቃና ዘገሊላው ብዙ ነገር አዘጋጅተን ብዙ ነገር ሆኖ ያልጠበቅነው ነገር happen ቢያደርግ ኢየሱስ ክርስቶስ ምን አይነት ነው? የድንገተኛ ጌታ ተጠሪ ነው። ይሄ አልችልም የሚል አይደለም። ባለበት ሁኔታ ውስጥ ማድረግ የሚችል አንደኛ በድንገተኛና ባልተጨበጠ ችግር ላይ ጌታ እንደሆነ እንድናውቅ ይህ ተጽፎልናል። ሁለተኛ በዚሁ ታሪክ ውስጥ የምንመለከተው አምኖ ለጠየቀ ሰው ሁል ጊዜ ኢየሱስ ክርስቶስ ተአምር አለው። ምን ይላል? ወደ ኢየሱስ ክርስቶስ መጥቶ ልክ ማርያም እንደዛ ያደረገችው አይደል? አመነችና በቃ እሱ የሚላችሁን አድርጉት ብላ ሄደች። አምኖ ለጠየቀ ሰው ሁል ጊዜ ኢየሱስ ክርስቶስ ምን አለው? መልስ አለው። ስለዚህ አምነን ከጠየቅነው ኢየሱስ ክርስቶስ ምን አለው ማለት ነው? መልስ አለው። ስለዚህ በሁኔታችን ውስጥ መልስ እንዳለው በኢየሱስ ክርስቶስ እንድናውቅ ይፈልጋል። ሶስተኛ ጌታ ኢየሱስ ክርስቶስ በጣም ደስ የሚለኝ ባህሪ ምንድን ነው? ካልተጠየቀ እድምተኛ ብቻ ሆኖ ይቀራል። እምልላችሁ ነው። ኢየሱስ ሁሌ showy አይደለም። Showy ምንድን ነው? አንዳንድ ጊዜ ሁል ጊዜ ሰዎች መድረክ ላይ መቀመጥ የሚፈልጉ ሰዎች አሉ። ሁሌ እንታይ እንታይ ማለት የሚፈልጉ ሰዎች አሉ። ገብቷችኋል? Show ያላር ሁል ጊዜ በቃ center of attention መሆን የሚፈልጉ ሰዎች አሉ። Center of attention ሁል ጊዜ በቃ እነሱ ባሉበት ቦታ ምናምን ብሎ ብቻ አለው ብቻ ለማለት የሚፈልጉ ሰዎች አሉ። ኢየሱስ በጣም ደስ የሚለኝ በቃ እንደ እድምተኛ ታድሟል። በህይወታችንም እንደዛ እኮ ነው የሚገርማችሁ። በህይወታችን ውስጥም ችግር እያለ ካልጠራነው አያስቸግርም። መጥቶ ይሄ ሰርጉን አይረብሽም። በቃ ሰርጉ flow እያደረገ ነው። ግን ከጠየቅነው show ያደርግ፣ ከጠየቅነው ግን ተአምር ሊሰራ ይችላል። ሶስተኛ የምንመለከተው ኢየሱስ ክርስቶስን በችግራችን ባለን ነገር ላይ አንዳንድ ጊዜ ኢየሱስን ይዘን እንደሌለው ልንሆን እንችላለን። ኢየሱስ ኖሮ በዛ ውስጥ እንደ ማንኛውም ቆጥረነው በችግሮቻችን ላይ ዝም ብለን ሌላ ሌላ ነገር ልናፈላልግ እንችላለን። ግን ማርያም ያደረገችው ምንድነው? ወደ እሱ መጣችና ጠየቀችው። ስለዚህ ኢየሱስ ክርስቶስን በዚህ ውስጥ የምንማረው ምንድን ነው? ሌላው በህይወታችን ካልጋበዝነው በስተቀረ አይደለ፣ ብትፈልጉት ምን ይላል? ይገኝላችኋል ይላል። ብትተዉት ግን ይተዋችኋል እያለ ይነግራል። ከፈለግነው ኢየሱስ ክርስቶስ ምንድነው? ተአምርን ሊሰራ በህይወታችን ከኛ ጋር አለ። አሜን። ስለ ሶስተኛ የምንመለከተው በኢየሱስ ክርስቶስ ከጠየቅነው ሊሰራ፣ ካልጠየቅነው ደግሞ ቀድምተኛ ሆኖ ተጋብዞ humble ዝም ብሎ ይሄዳል። ግን በችግራችን ላይ እንድንጠራው የምንማረው ለዚህ ሁላ ትምህርታችን የተጻፈው ለዛ ነው። ስለዚህ አንድ ድንገተኛ ነገር ሲኖር እንደ ጎረቤት ወሬ ጋር መሄድ ሳይሆን ብቻ ኢየሱስ ክርስቶስ በውስጣችን ያለው ኢየሱስ ከጠራነው ተአምርን ሊሰራ የሚችል እንደሆነ እንድናምን ይህ ምልክት ይህ ተአምር ተጽፎላችኋል እያለ የእግዚአብሔር ቃል ይናገራል። ሌላው ብዙ ጊዜ ስናስብ ኢየሱስ ክርስቶስ በጣም ደስ የሚላችሁ በደስታችንም ይገኛል፣ በሀዘናችንም ይገኛል። ብዙ ጊዜ ጴንጤ ሲኮን መሳቅ፣ ደስ መሰኘት፣ ኮስተር ማለት ነገር የምናስበው አይደል? ግን ዮሐንስ ላይ ስትመለከቱ በሰዎች ደስታም ላይ ሲገኝ ታዩታላችሁ። ምዕራፍ 11 ላይ ስትሄዱ ደግሞ በሀዘን ላይ ይገኛል። ስለዚህ የሰዎች ደስታ ደስታው ነው። እኛ ደስ ሲለን ደስ ሲለን አብሮ በደስታችን ሊገኝ የታመነ አምላክ ነው። በሀዘናችን ደግሞ ሊገኝ በሁሉ በሁኔታችን ውስጥ ሁሉ የሚገኝ ጌታ እንደሆነ እንድናምን ይሄ ታሪክ ተጽፎልናል። ስለዚህ በደስታችን ጊዜ ደስ ይበለን፣ ጌታ ከኛ ጋር ደስ ይለዋል። በደስታ ላይ እኔ ሰርግ አልሄድም እኔ ጴንጤ ነኝ ምናምን ብሎ አይቀርም። በሰርጋችን ላይ ደግሞ ሀዘን፣ በሁሉም ሁኔታ በምናልፍባቸው ውስጥም ሁኔታ እንድናምን አሁንም ደግሞ በዚህ ሁኔታ ውስጥም እንድናምን እንደተጻፈ እንመለከታለን። ሌላው ከዚህ ክፍል ደግሞ እንድንመለከት የምፈልገው ይሄ አሳዳሪው ሰው እየተናገረው ነገር አለ። ምን አለ? ሰዎች ከሰከሩ በኋላ መናኛው ጠጅ ለሕዝቡ ይቀርባል። ይሄ ያማረውን የወይን ጠጅ ወዴት ደብቀኸው ነበረ ብሎ ሲጠይቀው እንመለከታለን። ከዚህ የምንመለከተው ምንድነው? ሁል ጊዜ ወደድንም ጠላንም ሰው መስራት የሚችለውን ነገር እግዚአብሔርን ካስገባንበት የእግዚአብሔር ነገር ሁል ጊዜ superior ነው። እውነቴን ነው የምላችሁ። ማለት በጉልበታችን መስራት የምንችለው ሰው ወይን ጠጅ ሊጠምቅ ይችላል። ግን በዛ ነገር ውስጥ ጌታን ካስገባነው፣ በእኛ ስራ ውስጥ ጌታን ካስገባነው ሁል ጊዜ superior ነው የሚሆነው።
ይሄ ወይን ጠጅ ስንመለከተው ከሌላ ጊዜ ከሌሎቹ በጣም እንዲህ ያማረውን ወይን ጠጅ የት ደብቀኸው ነበር እያለ ይናገራል። እና አንዳንድ ጊዜ እኔ ስራ ላይ ያጋጥመኛል። ስራ ላይ ነገሮች complicate ሊያደርጉ procedure ምናምን ስሰራ ወደ ጸልያለሁ፣ ጌታ እርዳኝ። እና አንዳንድ ጊዜ ይስተካከልልኛል፣ ፈጠን ብዬ እጨርሳለሁ። ስለዚህ ምን ልላችሁ ፈልጌ ነው፣ በስራችንም ላይ ኢየሱስን ከጠራነው ብቻችንን ከምንሰራው ይልቅ እሱ የተጨመረበት ሁል ጊዜ superior ነው የሚሆነው። ስለዚህ በስራችን ላይ ምን እናድርግ መሰላችሁ? ኢየሱስን እንጋብዘው። በቃ እንደ ቃና ዘገሊላ ጋብዘነው፣ እስቲ በስራ አንተም ተገኝበት፣ እስቲ ማለት በልጦ የሚገኝ ወይን ጠጅ ከኔ ስራ ውስጥ አውጣ ብለን ማውጣት እንዲችል ኢየሱስ ክርስቶስን ብንጋብዝ ሁል ጊዜ የእግዚአብሔር ነገር በሰው ስታንዳርድ ማለት ነው superior ከነጭራሽ መስራት ማንችለውን መስራት ይችላል፣ ግን superior ም ደግሞ ሁሌ ጣዕሙ quality ው high ነው። ሌላም ጊዜ ደግሞ እንደሰማነው ውሃውን ውሰዱና ጋኑን ሙሏቸዋል አለ አይደለ? ጣዕም የሌለውን ነገር ጣዕምን መስጠት የሚችል ኢየሱስ እንደሆነ ብዙ ጊዜ ሰምተናል። እና በህይወታችን ላይ ጣዕም ሽታ የሌለውን ነገር ወደ ኢየሱስ ካመጣነው ከታዘዝን ጣዕምን መስጠት እንደሚችል እናውቃለን። የመጨረሻ አንድ ነገር እዚህ ላይ እንድንማር የፈለግኩት እንደዚህ ይላል። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም፣ ውሃውን የቀዱት አገልጋዮች ግን ያውቁ ነበረ እያለ ይናገራል። የእግዚአብሔርን ተአምር ማየት እንፈልጋለን። እግዚአብሔርን እናገልግል። አሳዳሪው አያውቅም፣ ይቀምሳል እንጂ background ላይ ምን ምን አይነት ጭንቀት እንደነበረ፣ background ላይ የነበረው ፍርሃት፣ ድንጋጤን ምንም የሚያውቀው ነገር የለም። ብቻ እሱ እየተቀበለ ማሳለፍ ነው። ለዚህ ነው ወደ ሙሽራ ሄዶ እንዲህ አንተ ይህን የመሰለ ወይን ጠጅ የት ደብቀኸው ነበር ያለው። ለምን? ምክንያቱም እየሆነ ያለውን ነገር ተአምራቱን አላየም ነበረ። አገልጋዮቹ ግን ምን ይል ነበረ? ያውቁ ነበረ ውሃው ወይን ጠጅ እንደሆነ። ስለዚህ የጌታን ተአምር ማየት የምንፈልግ ከሆነ እንደ አሳዳሪው አንሁን፣ እንደ አገልጋዮቹ እንሁን። የችግሩ ተካፋዮች፣ በችግሩ ሁል ጊዜ የምንገኝ ከሆነ የእግዚአብሔርን ተአምራት appreciate ማድረግ እንችላለን። አገልጋዮቹ ያውቁ ነበረ፣ ያኛው ግን አያውቅም ነበረ። እና ይህ ትምህርት የተጻፈልን ለምንድን ነው? በእነዚህ point ኦች ላይ ኢየሱስ ክርስቶስ ለችግር ጊዜ ፈጣን ደራሽ እንደሆነ እንድናውቅ፣ ጣዕምና መልክ የሌለውን ነገር ጣዕምና መልክ የሚሰጥ እንደሆነ እንድናውቅ፣ አምኖ ለጠየቀው ሰው ደግሞ ተአምርን መስራት የሚችል ጌታ እንደሆነ፣ በሰዎች ደስታ ላይ በሰዎች ሁኔታ ላይ ሁል ጊዜ መገኘት የሚችል ጌታ እንደሆነ፣ ካልተጠየቀ በስተቀረ ደግሞ showy እንዳልሆነ፣ ከጠየቅነው ግን ተአምርን ሊሰራ ጉልበት ያለው ጌታ እንደሆነ፣ ጌታ ደግሞ የሚሰራው ሁል ጊዜ ሰዎች ከሚሰሩት ብልጫ ያለው superior የሆነ quality ያለው ነገር እንደሚሰራና የሚያገለግሉ ሰዎች እግዚአብሔርን እንደሚያውቁት ወይም የእግዚአብሔርን ተአምራት መረዳት እንደሚችሉ እናውቅ ዘንድ ይህ ምልክት ለእኛ ተጽፎልናል። አሜን። ስለዚህ በእኛ ሁኔታ ውስጥ ኢየሱስ ክርስቶስ በእንደዚህ አይነት ሁኔታ ውስጥ ብንገባ የግድ ሰርግ መሆን የለበትም። በእኛ በሚያጋጥመን በድንገተኛ ነገር ላይ በዚህ ሁኔታ ኢየሱስ ክርስቶስን ብናውቀው ሊሰራ እንደሚችል፣ አሁን አንተ ድሮ ሰርተህ አልነበረ፣ አሁን ደግሞ በእኔ ልትሰራ ትችላለህ የሚለውን ነገር እንድናመን አምነንም ሕይወት እንዲሆንልን አንደኛው ምልክት እንደዚህ ተጽፎላችኋል እያለ የእግዚአብሔር ቃል ይናገራል። ከሰባቱ የመጀመሪያው ምልክት ይሄ ነው። ሁለተኛውን ምልክት እንመልከት። ዮሐንስ ምዕራፍ 4 ላይ እንሂድ። አላደከምኳችሁ ማለት ቀስ ብዬ ስለምናገር። ዮሐንስ 4 ከ46 እስከ 54። ዮሐንስ 4 ከ46 እስከ 54 እንደዚህ ይላል። ኢየሱስም የውሃውን የወይን ጠጅ ወዳደረገበት ወደ ቃና ገሊላ ዳግመኛ መጣ። በቅፍርናሆም ልጁ የታመመበት ከንጉሥ ቤት አንድ ሹም ነበረ። እርሱም ኢየሱስ ከይሁዳ ወደ ገሊላ እንደመጣ ሰምቶ ልጁ ሊሞትበት ስላለው ወደ እርሱ ሄደ፣ ወርዶም እንዲፈውስለት ለመነው። ስለዚህም ኢየሱስ ምልክትና ድንቅ ካላያችሁ ከቶ አታምኑም አለ። ሹሙም ጌታ ሆይ ብላቴናው ሳይሞት ውረድ አለው። ኢየሱስም ሂድ፣ ልጅህ በሕይወት አለ አለው። ሰውየውም ኢየሱስ የተናገረውን ቃል አምኖ ሄደ። እርሱም ሲወርድ ሳለ ባሮቹ ተገናኙትና ብላቴናህ በሕይወት አለ ብለው ነገሩት። እርሱም በጎ የሆነበትን ሰዓት ጠየቃቸው። እነርሱም ትናንትና በ7 ሰዓት እንዳሉ እንደለቀቀው አሉት። አባቱም ኢየሱስ ልጅህ በሕይወት አለ ባለው በዚያ ሰዓት እንደሆነ አወቀ። አባቱም ኢየሱስ ልጅህ በሕይወት አለ ባለው በዚያ ሰዓት እንደሆነ አወቀ። እርሱም ከቤተሰቦቹ ሁሉ ጋር አመነ። ይህም ደግሞ ኢየሱስ ከይሁዳ ወደ ገሊላ መጥቶ ያደረገው ሁለተኛ ምልክት ነው ይላል።
ሁለተኛው ምልክት ይሄኛው አንድ ሹም እያለ ይናገራል። ይህንን ቃል የበለጠ የምንመለከተው ሉቃስ ምዕራፍ 7 ላይ ከ1 እስከ 10 ስንመለከት ይህ ሹም የተባለው ሰው አይሁዳዊ ሳይሆን ምን ነበር እያለ ይናገራል? መቶ አለቃ የነበረ፣ ሮማዊ የነበረ፣ ነገር ግን አይሁዶችን የሚወድ፣ ለአይሁዶች ምኩራብ ይሰራ የነበረ ሰው፣ እንደ ልጁ ይወደው የነበረ ባሪያው ታሞ እንደነበረ በሉቃስ ላይ በደንብ የበለጠ ያብራረዋል። እና መጥቶ ኢየሱስን ለአንድ ነገር ለመነው። ባሪያ ልጄ ሊሞት ነው፣ እባክህ እባክህ ድረስልኝ ይለዋል። እባክህ ድረስልኝ ኢየሱስ፣ ልጄ ሊሞት ነው ብሎ ሲናገረው እንመለከታለን። ሉቃስ ላይ በደንብ ስለሚያብራራው በጣም ጥሩ ነገር አድርገዋል። እና እዛ ላይ ምንድን ነው የሚለው? ወደ ቤቱ ሊመጣ ሲል ኢየሱስ መንገድ ከጀመረ በኋላ ምን አለው? ቁም አለው። አንተ ወደ ቤቴ እንድትገባ ራሴን አልቆጠርኩትም አለ። ምን አለ? አንተ ብቻ አንድ ነገር አድርግልኝ አለ። ቃልህን ተናገር። ኢየሱስ ክርስቶስ ልክ እዚህ ጋር እንዳለው ሂድ ልጅህ ይድናል እንዳለው፣ ሂድ ሂድ ልጅህ ድኗል እንዳለው፣ በዛን ጊዜ ቃልህን ተናገር ልጄም ይድናል፣ ወይም ደግሞ ቃልህን ተናገር ልጄ ይፈወሳል፣ ወይም ደግሞ ባሪያ ይፈወሳል እንዳለ እንመለከታለን። ምንድን ነው ታስታውሳለች? ሉቃስ ላይ አይደለ? ከኔ በታች ብናነበው ጥሩ ነው። ምክንያቱም ሉቃስ 7 ላይ እንመልከተው። እንደዚህ ይላል። ሉቃስ 7 ከ1 እስከ 10 ታሪኩን ስለሚጽፈው ማለት ነው። እንደዚህ ይላል። ቃሉን ሁሉ በሰዎች ጆሮች በጨረሰ ጊዜ ወደ ቅፍርናሆም ገባ። አንድ የመቶ አለቃም ነበረ፣ የሚወደውን ባሪያ ታሞ ሊሞት ቀርቦ ነበረ። ስለ ኢየሱስም በሰማ ጊዜ የአይሁድን ሽማግሌዎች ወደ እርሱ ላከና መጥቶ ባሪያውን እንዲያድን ለመነው። እነርሱም ወደ ኢየሱስ መጥተው ይህን ልታደርግለት ይገባዋል፣ ሕዝባችን ይወዳል፣ ምኩራቡንም ራሱ ሰርቷልና ብለው አጽንተው ለመኑት። ኢየሱስም ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃው ምን አለ? ወዳጆቹን ወደ እርሱ ላከ። አለውም፣ ጌታ ሆይ፣ በቤቴ ጣራ በታች ልትገባ አይገባኝምና እንድትደክም፣ ስለዚህ ወደ አንተ አትድከም። ስለዚህ ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆጠርኩትም። ነገር ግን ቃል ተናገር፣ ብላቴናም ይፈወሳል። እኔ ደግሞ ከሌሎች ጋር በታች የምገዛ ሰው ነኝ። ከእኔም በታች ወታደሮች አሉኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል። ኢየሱስም ይህንን ሰምቶ በእርሱ ተደነቀ። ዘወርም ብሎ ለተከተሉት ሕዝብ እላችኋለሁ በእስራኤልስ እንኳን እንዲህ ያለ ትልቅ እምነት አላገኘሁም አላቸው። የተላኩትም ወደ ቤት ተመልሰው ባሪያውን ባለጤና ሆኖ አገኙት እያለ ይናገራል። የዚህ ሰው understanding፣ የዚህ መቶ አለቃ understanding ኢየሱስን ተደነቀ ከሚልባቸው ሁለት መጽሐፍ ቅዱስ ውስጥ ኢየሱስ ተደነቀ ብሎ የተጻፈላቸው አንደኛው ይሄ ነው። በኋላ ደግሞ ሌላኛው እነግራችኋለሁ። ያስደነቀው ነገር ምንድን ነው? ቃልህን ተናገር ባሪያም ይፈወሳል አለ። ምንድን ይሄ በጣም ትልቅ መገለጥ ነው። ለምን መሰላችሁ? በ Middle East በዛ ጊዜ የነበሩት understanding ምንድን ነው? ሰው መፈወስ የሚችለው፣ ሰው መዳን የሚችለው physically መጥቶ contact ካለው ብሎ ነው የሚያስቡት አደለ? የንዕማንን ታሪክ ታስታውሳላችሁ። ንዕማን ምንድን ነው? መቶ አለቃ ምንድን ነው? ጀነራል ነበረ፣ የሶሪያ ጀነራል ነበረ። ለምጥ ነበረበት እና እሱ ቤት የነበረች አንድ ብላቴና የእስራኤል ምርኮኛ ነገረችው። ወደ እስራኤል እኮ ብትሄድ ትፈወሳለህ አለችው። ሄደ። ወደ ንጉሱ ጋር ሲሄድ ያው ንጉሱ እኔ ምንም አውቀው ነገር የለም አለ። ኤልሳ ይህን ነገር በሰማ ጊዜ ኤልሳ ጥሩት አለ። ወደ ኤልሳ በመጣ ጊዜ ኤልሳ አንድ ነገር አለ። ሂድ ሂድና በዮርዳኖስ ታጠብ አለ። ታስታውሳላችሁ። አሁን ንዕማን እዛ ጋራ በጣም ተናደደ። የተናደደበት ምክንያት ምንድን ነው? የአምላኩን ስም መጥቶ physically contact መኖር አለበት። ምክንያቱም ሰዎች የሚያምኑት ምንድን ነው? ያለው እውነታ ምንድን ነው የሚታመነው? ፈውስ ካስፈለገ ወደ ቤተ መቅደስ መደረስ አለበት። ፈውስ ካስፈለገ physical contact መኖር አለበት የሚለው ነገር understanding ነው ያለው። ስለዚህ መጥቶ የአምላኩን ስም እየጠራ እየዳሰሰኝ እንደሚፈውሰኝ መስሎኝ ነበረ እንጂ እንደዚህ ከሆነማ ምናምን ብሎ ሊሄድ ሲል ባሮቹ ለመኑት። እውነትም እንደተባለው ቃሉን ሄዶ ባደረገ ጊዜ ፈውስን አገኘ። አሁን የዚህ ሰው understanding ን የምንመለከተው ምንድን ነው? ከዮሐንስ 4 ላይ ካለችው ሴት የሚለየው ምንድን ነው? ዮሐንስ 4 ላይ ታስታውሳላችሁ። ያቺን ሴት ማን ነች? ያቺ ሰማርያዊት ሴት ከኢየሱስ ጋር ስትከራከር ማለት ነው። እናንተ በኢየሩሳሌም ነው መሰገድ ያለበት ትላላችሁ፣ አባቶቻችን በዚህ ተራራ ነው የሰገዱት፣ ስለዚህ በዚህ ነው የሚሰገደው እያለች ስትነግረው ኢየሱስ አንድ የበለጠ መገለጥ ሰጣት። ምን አለ? በዚህ ተራራ በኢየሩሳሌም የማትሰግዱበት ዘመን ይመጣል። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና መንፈስ ሊሰግዱለት ይገባል። ምንድን ነው? የግድ physically እዛ ቦታ መገኘት አያስፈልግም። እግዚአብሔርን ላውቅ ኢየሱስ ክርስቶስ በርቀትም ላይ distance ባለው ነገርም ላይ ጌታ ነው የሚለውን ነገር ስለተረዳ ነው ኢየሱስ የተደነቀው። ምክንያቱም ይሄ አይሁዳዊ ቢሆን ኖሮ እነዚህን ታሪኮች ሰምቶ ነበረ ሊል ይችላል። እና ምን አለ? አንተ ቤተ ልትገባ አያስፈልግም። አንተ በቃ ከዚህ ተናገር፣ በሽታው ለአንተ ሊታዘዝልህ በርቀትም ቢሆን ይችላል።
ይህን አይነት እምነት ቢኖረን ጌታ ኢየሱስ ክርስቶስ እንደዛ ነው የሚፈልገው። ስለዚህ እዚህ ቁጭ ብለን ሩቅ ላለ ሰው መጸለይ እንችላለን። የግድ physically ሰው እዚህ ጋር እጅ መጫን ላይ፣ እውነት ነው፣ እጅ መጫን አምናለሁ፣ እግዚአብሔር ይመስገን። ምክንያቱም እጅ መጫን ውስጥ የሚተላለፍ ነገር አለ። ግን እዛም ጋር ተቀምጠን ቢሆን ብንጸልይ፣ ውጭ ሆነን ብንጸልይ እግዚአብሔር ሊሰራ ይችላል። ይሄ ነው ያስደነቀው ኢየሱስ ክርስቶስን። ስለዚህ ሁለተኛ እንድንመለከት የፈለግኩት በዮሐንስ መልእክት በዚህ ላይ የተጻፈልን የሹሙ ልጅ መፈወስ ምንድን ነው? ኢየሱስ ክርስቶስ እዚህ ጋር ተቀምጦ ሌሎችን ነገር በርቀት ማዘዝ የሚችል ጌታ እንደሆነ እንድናምን። የግድ physically ሁሉም ነገር እዚህ ጋር መሆን የለበትም። እዚህ ጋር ብንጸልይ እግዚአብሔር እዛ ጋር ሊሰራ ይችላል። አሜሪካ ሆነን ብንጸልይ እግዚአብሔር አፍሪካ ሆኖ ሊሰራ ይችላል። እና ሁለተኛው ነገር ምንድን ነው? ኢየሱስ ክርስቶስ በ distance ላይ በርቀትም ላይ ጌታ ነው። ስለዚህ የግድ ይሄ ሰውዬ ወይን አልኖረም ወይን ይሄ ነገር አልሆነም በማንልበት ሁኔታ እንድናመልከው እርሱ የእግዚአብሔር ልጅ ዛሬ እዚህ ጋር ብንጠይቀው እዛ ጋር መስራት የሚችል ጌታ እንደሆነ እንድናምን ሁለተኛ ምልክት ተጽፎልናል። ቅድም ያልኳችሁ ኢየሱስ በዚህ ሰውዬ ተደነቀ ይላል። ሌላ የተደነቀበትን ቦታ ታስታውሳላችሁ? ኢየሱስ ክርስቶስ የሚያስደንቀው ምንድን ነው? ኢየሱስ ክርስቶስ የሚያስደንቀው ቁመታችን ነው? መልካችን ነው? ሀብታችን ነው? ውበታችን ነው? ዘመዳችን ብዛቱ ነው? ኢየሱስን የሚያስደንቀው በጣም የሚገርማችሁ እምነት ተደነቀ ተብሎ የተጻፈው እምነት በሰዎች እምነት ነው። ሁለተኛ የተደነቀበትን ልንገራችሁ። ማርቆስ 6፣ ይሄን አብሬ ልጥቀስ ብዬ ነው። ማርቆስ 6 ከ1 እስከ 5 እንደዚህ ነው። ከዚያም ወጥቶ ወደ ገዛ አገሩ መጣ፣ ደቀ መዛሙርቱም ተከተሉት። ሰንበትም በሆነ ጊዜ በምኩራብ ያስተምር ጀመር። ብዙዎችም ሰምተው ተገረሙና፣ እንግዲህ ወደ ገዛ አገሩ ነው የመጣው። ሰምተው ተገረሙና እነዚህን ነገሮች ከወዴት አገኛቸው? ለዚህ የተሰጠችው ጥበብ ምንድን ናት? በእጁ የሚያደርገው እንደነዚህ ያሉ ተአምራት ምንድን ናቸው? ይህ የጸራቢው የማርያም ልጅ የያዕቆብም የዮሳም የይሁዳም የስምዖንም ወንድም አይደለምን? እህቶቹስ በእኛ ዘንድ ያሉ አይደሉምን? አሉ። ይሰናከሉበትም ነበረ። ኢየሱስም በነቢይ በገዛ አገሩ እና በገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው። በዚያም በጥቂቶች ድውዮች ላይ እጁን ጭኖ ከመፈወስ በስተቀር ተአምር ሊያደርግ ምንም አልቻለም። ስለ አለማመናቸውም ተደነቀ ይላል። አይገርም? እግዚአብሔር በእነዚህኛዎቹ አያድርገን። ኢየሱስን የሚያስደንቀው ወይ እምነታችን ነው ወይ አለማመናችን። ገብቶሃል? እነሱ ምን አሉ? ይሄ ድሮ የምናውቀው አናጢ እንግዲህ ድሮ ያገለግላቸውም ነበር ስለሚል እንዲሁ ሳስበው አባቱ አናጢ ከሆነ እንጨት ይሸከም ይሆናል። እንግዲህ እንጨት ይዞ የሚሄድ ነበር ወይ እንደዛ አባቱ ያገለግል ስለነበር ማለት ነው ሰዓቱ እስከሚደርስ። እንዳ ይህችን ጥበብ ደግሞ ከየት አገኛት? በቃ እርስ በርስ አለ አይደለ እንደዚህ ላለመቀበል እኮ ነው ያሉ በሚነጋገሩበት ጊዜ ስለ አለማመናቸው ተደነቀ እያለ ይናገራል። እና በእንደዚህ አይነት መደነቅ እግዚአብሔር ከሚደነቅብን በመቶ አለቃው መደነቅ ይደነቅብን፣ በእምነታችን ይደነቅብን። አሜን። እንደዚህ በቃ ትችላለህ ብሎ ኢየሱስን አርፎ የሚናገር ያን በዛ አይነት እምነት ጌታ ኢየሱስ ክርስቶስን የምናስደንቅ ሰዎች እንሆን። ስለዚህ ሁለተኛው እዚህ ጋር የተጻፈው ምንድን የሹሙ ልጅ መፈወስ ኢየሱስ በርቀት ላይ ጌታ እንደሆነ በህመም ላይ ጌትነቱን እንድናውቅ ለእኛ ተጽፎልናል ማለት ነው። የግድ physical contact አለ አይደል? በግድ እንደዚህ ጋር መተን ሳይሆን ነገር ግን በሩቅ እንኳን ብንጸልይ ሊሰራ የሚችል ጌታ እንደሆነ እንድናምን ጌታ ይህን ጽፎልናል። ሶስተኛ የተጻፈበት ምክንያት እነዚህ ምልክቶች፣ ሶስተኛው ምልክቶች ደግሞ ዮሐንስ 5 ላይ እንመልከት። እየጨረስን ነው። ዮሐንስ 5 ከቁጥር 1 እስከ 5። እንግዲህ እንደነገርኳችሁ በተለያየ dimensions የኢየሱስ ክርስቶስን ጌትነት የምንመለከትባቸው ናቸው። ዮሐንስ 5 ላይ እንደዚህ ይላል። ከዚህም በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም መጣ። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ በምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህም ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም ሰውነታቸውም የሰለሉ ብዙ ሕዝቦች ይተኙ ነበረ። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበረ። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስም ይህንን ሰው ተኝቶ ባየ ጊዜ እስከ አሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው።
ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ ይላል። ይህንም ታሪኩ ሰምተናል። እና ይሄ የ38 ዓመት ሽባ የነበረ ሰው ነው። ኢየሱስ ክርስቶስ ብቅ አለና ዝም ብሎ እንደ ሰዎች ነው እንግዲህ መጥቶ ሲያልፍ ልትድን ትወዳለህን ብሎ ጠየቀው። አንዳንድ ጊዜ አይገርማችሁም? አሁን 38 ዓመት ሽባ የሆነ ሰው መዳን አይወድም ወይ ብላችሁ አሁን መጠየቅ ይገባው ነበር ኢየሱስ። ግን ጥሩ ነው መጠየቁ። እውነቴን ነው። መዳን የማይወዱ ሰዎች እንዳሉ ታውቃላችሁ? መዳን የማይወዱ ሰዎች አሉ። ሀገራችን ለማኞች ብትመለከቱ አሁን ዳን ብትሉትና ብትታከም እንዴ በኋላ መለምንበት፣ እውነቴን ነው። መዳን የማይወዱ አሁን እዚህ ሀገርን በሽተኞች ለምሳሌ kidney ያቸው fail አድርጓል አይደለ? እና transplant ከተደረገላቸው፣ kidney transplant ከተደረገላቸው የሚሰጣቸው social security የሚባል ነገር አለ። ከ3 ዓመት በኋላ ይቆማል። ከ3 ዓመት በኋላ ስራ መስራት አለባችሁ፣ ጤነኛ ድናችኋል ስለሚባል transplant ከተደረገ በኋላ በቃ social security ይቆማል፣ መስራት አለባችሁ ነው። ይህንን የማይወዱ ሰዎች አሉ። ስለዚህ እንደዛ ብሎ በጣም አስቸጋሪ life ነው dialysis ለመቆየት እና እንደዛ የሚሆኑ ሰዎች አሉ። እና ሳስበው እውነቱም ኢየሱስ ክርስቶስ መጠየቁ ጥሩ ነው። ምክንያቱም አንዳንድ ሰዎች እንዲታዘንላቸው እንዲባልላቸው መዳን የማይወዱ ሰዎች አሉ። ለምን መሰላችሁ? ሌላ ደግሞ ምን secondary illness gain የሚባል፣ secondary illness gain ምንድን ነው? በበሽታው ምክንያት የሰው ርኅራኄ ታገኛላችሁ። ገብቷችኋል? አንዳንድ ሰው አመመኝ፣ ቆረጠኝ፣ ወጋኝ ሁል ጊዜ ሲል ለምንድን ሳያመው ሊሆን ይችላል። ለምንድን ነው? የሰው attention ለመፈለግ ነው። ወይኔ ጎኔ ምናምን ትሄዳላችሁ። ሁል ጊዜ attention ያገኛል። እና ሰዎች በሽታቸውን attention መፈለጊያ ሊያደርጉ ስለሚችሉ አንዳንድ ጊዜ መዳን የማይፈልጉ ሰዎች ስላሉ መጠየቁ ጥሩ ነው። Assume ማድረግ አይቻልም። አባሪ ገብታችኋል? ሁል ጊዜ እኛ እንደምን እና ኢየሱስ ክርስቶስ እዚህ ጋር መጠየቁ ሳስበው ድሮ አይገባኝም ነበር። ለምንድን ነው መዳን የማይወድ ሰው ይኖራል ወይ? አይደለም፣ የማይወዱ ሰዎች ሊኖሩ ይችላል። ብቻ ለማንኛውም ኢየሱስ ክርስቶስ ወደዚህ ጋር መጣና ልትድን ትወዳለህን ብሎ ጠየቀው። አዎ፣ መልሱ ምንድን ነበረ? መልሱ አዎ ወይም አይ ነው አይደለ? እሱ ግን የብሶቱን የተናገረው በቃ ሆዴ ውስጥ ያለው ብሶት ምንድን ነው? እንደው በቃ እንደዚህ በመጠመቂያ ውስጥ የሚወስደኝ ሰው የለም። 38 ዓመት ሙሉ ችግሩ ነው የሚዘበዝበው አይደል? ሰው የለኝም እና እኔ ልሄድ ስል በቃ ሰዎች ቀድመው ይወርዳሉ። እኔ ሳልፈወስ ይሄን ሁሉ ምንድን ነው ትልቁ ጥያቄው ምንድን ነው? ሰው የለኝም ነው። በእኔና በፈውሴ መካከል፣ በእኔና በቤተሳይዳ መጠመቂያቱ መካከል ያለው gap ምንድን ነው? ሰው ነው። ብዙ ጊዜ እንደምንለው ከሆነ እኔማ እዚህ ጋር መድረስ አልችልም፣ ሰው የለኝም፣ ዘመድ የለኝም እንደምንለው አይደለ? እኔ እዚህ ጋር መድረስ አልችልም እንዴ፣ እንዴት ተደርጎ እኔ ሰው ያስፈልጋል አይደለም። ይገርማችኋል። ጌታ ኢየሱስ ክርስቶስ ዘመድ አያስፈልገው። ጌታ ኢየሱስ ክርስቶስ ሰው የለኝም ላለው ሰው ጌታ ነው። አሜን። አንድ የምንማረው እዚህ ጋር የተጻፈው ምልክት ምንድን? ሰው የለኝም ብሎ ተስፋ ለቆረጠ ሰው ኢየሱስ ክርስቶስ ከወንድም አብልጦ የሚጠጋጋ ወዳጅ ነው። መጣና ምን አለ? በቃ ሰው አያስፈልግም፣ ተነሳና አልጋህን ይዘህ ሂድ አለው። ስለዚህ ለዛሬ ለሁላችንም ላለንበት ችግር አንዳንድ ጊዜ ወደሚቀጥለው ነገር ከፍ እንዳንል ሰው የለኝም ብለን ምክንያት እንዳንሰጥ ይሄ ተጽፎልናል ማለት ነው አይደለ? ይሄ ሰውዬ ሰው የለኝም ብሎ ተቀምጦ ነበረ። ኢየሱስ መጣና ምን አለው? ተነስና አልጋህን ተሸክመህ ሂድ። ስለዚህ ይሄኛው ምልክት ላይ የምንመለከተው ሰው የለኝም ለምንል በችግሮቻችን ኢየሱስ ክርስቶስ ወንድም፣ ወዳጅ፣ ተአምር አድራጊ እንደሆነ፣ በእኛና በፈውሳችን መካከል ያለውን ነገር gap ሊሞላ የሚችል ጌታ እንደሆነ እንድናውቅ ነው። አንድ ጊዜ እንደዚህ ሆንኩኝ። ለራሴ ምሳሌ ልንገራችሁ። የዛሬ ብዙ ዓመት እንግዲህ 2003 ለፈተና ተዘጋጅ ሳጠና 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 ያው ፈተና ጨረስኩ። ለ interview መሙላት ፈለግኩ። Interview apply ያደረግኩኝ ERAS ነው የሚባለው። ከሞላ በኋላ ወደ 14 ቦታ ሰዎች ጠሩኝ። 14 ቦታ ለ interview ጠሩኝ ማለት ነው፣ እንድንሄድ ማለት ነው። ሳስበው 14 ቦታ የመሄድ አቅም የለኝም። የዛን ጊዜ ሰራ የነበረው security guard ምናምን ነገር ስለነበረ ለ plane ኑ አንድ አልችልም፣ financial አልችልም፣ ሁለተኛ ደግሞ ስራም ፈቃድ አላገኝም። አሁን የትኛው ነው የሚሻለው? እንዴ ብዬ በቃ ወይኔ የሚመራኝ ሰው ቢኖር እንደው ምናምን ራሴ ያልኩትን የዛን ጊዜ እና ይህን ቃል ነው የዛ ጊዜ እግዚአብሔር የሰጠኝና እንደ ምናምን ብዬ አንድ ሶስቱ ጋራ ዝም ብዬ እንደ ያለ ስጠይቃቸው ሁሉም ሰዎች የሚነግሩኝ መልስ አያረካም። እና አንድ ሶስቱ ጋራ ሄድኩኝ። የሚገርማችሁ የእግዚአብሔር የሆነው ታሪኩ ረጅም ስለሚሆን የለኝም ባልኩበት ነገር ላይ እግዚአብሔር ተገኝቶ የኔም ሀሳብ አልሆነም፣ 14ቱም አልሆኑም። እግዚአብሔር ኦስተን እንድቆይ ራሱን በቻለው አሰራሩ እዚያ ቆየኝ። ለምን መሰላችሁ? እኔ እዛን ጊዜ 14 ቦታ የሞላሁት ለምንድን ነው? ከኦስተን ልጠፋ አስቤ ነበር።
የዛን ጊዜ ልክ ባለፈው ዓመት እንደነበረው ግርግር እዚህ church ነበርና እንደው እግዚአብሔር አሁን ፈተና ያስጨርሰኛል፣ ከዚህ ሀገር ድምፄን አጠፋፍቼ ሽው ብዬ እጠፋለሁ ብዬ ለራሴ በውስጤ በሆዴ ውስጥ ያደበቀው፣ ግን እግዚአብሔር ልብና ኩላሊትን ይመረምራል። እጠፋለሁ ብዬ እና ከ14ቶች ውስጥ ምርጫ ነው የትኛው ጋር ብሄድ። ወደ እዛ ቺካጎ አካባቢ ያለው ወደ እዛ ዊስኮንሲን ጠርተውኝ ነበረ። እነ ኩኪ እዛ ስለነበሩ በቃ እዛ ሄዳለሁ አልኩኝ። ደግሞ ዌስት ቨርጂኒያ ጠርተውኝ ነበረ። የመረጥኳቸው ነው በራሴ የምነግራችሁ። ዲሲ አካባቢ የማውቃቸው ሰዎች ስላሉ ምናምን ብዬ ነበረ። እነሱም አልሆኑም። እግዚአብሔር ያሰበው በለጠ። በውስጥ እንድቆይ የራሱን የቻለ ተአምራት እግዚአብሔር የሰራው ነው። እና ሰው የለኝም ባልኩበት ነገር ላይ ጌታ ተገኝቶ የራሱን ሀሳብ እንዴት እንዳደረገ አውቃለሁ። እና ለእያንዳንዳችን ዛሬም ልክ እንደዚህ ሽባው ለምደርስበት ነገር ላይ በእኔና በ destiny መካከል ሰው የለኝም ለምንል ሰዎች ኢየሱስ ክርስቶስ ጌታ ነው፣ አድራሽ ነው። ስለዚህ የግድ ሰው አያስፈልገን ማለት ነው። እግዚአብሔር ከተናገረን ሊያደርሰን ሰውን እግዚአብሔር አይጠብቅም፣ ራሱ ይመጣል። አንደኛ እሱ ነው በዚህ ውስጥ የምንማረው። ሁለተኛ እንድንማር የምፈልገው ደግሞ የእግዚአብሔር አሰራሩ እኛ እንደምንጠብቀው አይደለም። አሁን የኛ ሁል ጊዜ የለመድነው ምንድን ነው? ለፈውሱ የሰው የለመደው ምንድን ነው? ቤተሳይዳ እዛ መጠመቂያ መግባት እንዳለበት ነው አይደለ? ሁሌ እኛ የለመድናቸው norm ኦች አሉ። በዚህ ብንሄድ ይሄ እንደዚህ ሆነ፣ ይሄ እንደዚህ እናደርጋለን። አሁን ለኢየሱስ የሚያብራራለት ያን ነው። ምንድነው? እኔ መዳን እፈልግ ነበር፣ ነገር ግን ሰው የለኝም። እና ያብራራልታል direction ኑ። ከዚህ ወስዶ ወደ መጠመቂያቱ የሚያደርሰኝ ሰው የለም። ሁል ጊዜ እሱ ፈውሱ ያለው የቱ ላይ ነው? እዛ ጋር እንደነበረ ነው። ግን የእግዚአብሔር መንገዱ ለመንገዱ ፍለጋ የለውም። የእግዚአብሔር ቃል እንደዛ የታመነ ነው። እሱ እንደዚህ ነው የለመደው ሰውየው። እግዚአብሔር ግን የተለየ መንገድ ደግሞ አለ። ጌታ ኢየሱስ ክርስቶስ የኛ ወደ destiny ያችን ሊያደርሰን፣ ወደ ፈውሳችን ሊያደርሰን እኛ የለመድነው መንገድ ብቻ መከተል የለበትም። በራሱ አሰራር በሆነ መንገድ ሊሰራ ይችላል። ያልለመደው፣ ያላወቀው፣ አይቶት የማያውቀው ነገር ተነሳና አልጋህን ይዘህ ሂድ። እሱ የጠበቀው እዛ ወስዶ ቤተሳይዳ ውስጥ እንደሚጨምረው አንድ ሰው ነበር ያሰበው። ግን እሱ ሳያስበው በእግዚአብሔር ሆነ አሰራር እንደዛ። ስለዚህ ሌላው ደግሞ ምንድን የምንማረው ከዚህ ክፍል ውስጥ ኢየሱስ ክርስቶስ የሚሰራው እኛ ባወጣንለት ፕላን አይደለም። ገብቷችኋል? በዚህ ጋር ወጥተህ፣ በዚህ ጋር ታጥፈህ፣ በዚህ ጋር እንደዚህ አድርገህ እዚህ ጋር ታደርሰኛለህ ነው። እሱ አሰራሩ ልዩ ልዩ ነው። እና ለእግዚአብሔር ችግራችንን እንንገረው እንጂ በራሱ መንገድ እኛ ዓመት የጠበቅነውን በአንድ ቀን ሊሰራው ይችላል። እና ስለዚህ ከዚህ ትምህርት የምንማረው፣ ከዚህ ምልክት የምንማረው ሰው የለኝም ለሚል ጌታ ኢየሱስ ክርስቶስ ወዳጅ ሰው እንደሆነ፣ በአሰራሩ ደግሞ በመንገዱ ደግሞ እኛ በምናውቀው መንገድ ሳይሆን ለመንገዱን ፍለጋ የለውም የተባለ ጌታ በራሱ መንገድ ወደ ፈውሳችን ሊያደርሰን እንደሚችል እንድናውቅ ነው። ስለዚህ ይሄ ምልክት ለእኛ በሶስተኝነት ደረጃ እግዚአብሔር ጽፎልናል ማለት ነው። አራተኛው ምልክት እየጨረስኩኝ ነው። አራተኛው ምልክት ዮሐንስ ምዕራፍ 6 ከ5 እስከ 14። እንደዚህ ይላል። ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን፣ እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገረ። ፊልጶስም እያንዳንዳቸው ትንሽ ትንሽ እንኳ እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። ከደቀ መዛሙርቱም አንዱ የስምዖን ጴጥሮስ ወንድም እንድርያስ አምስት የገብስ እንጀራና ሁለት ዓሣ የያዘ ብላቴና በዚያ አለ፣ ነገር ግን እነዚህን ለሚያህሉ ሰዎች ይህ ምን ይሆናል አለው። ኢየሱስም ሰዎቹን እንዲቀመጡ አድርጉ አለ። በዚያም ስፍራ ብዙ ሳር ነበረበት። ወንዶችም ተቀመጡ፣ ቁጥራቸው 5000 ያህል ነበረ። ኢየሱስም እንጀራውን ያዘ፣ አመስግኖም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው፣ እንዲሁም ከዓሣው በፈለጉት መጠን። ከጠገቡም በኋላ ደቀ መዛሙርቱን አንድ ስንኳን እንዳይጠፋ የተረፈውን ቁርስራሽ አከማቹ አላቸው። ስለዚህም አከማቹ። ከበሉትም ከአምስቱ የገብስ እንጀራ የተረፈው ቁርስራሽ 12 መሶብ ሞሉ። ከዚህ የተነሳ ሰዎቹ በኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። በዚህ ምክንያት ኢየሱስን ያነግሡት ዘንድ ሊመጡና ሊነጥቁት እንዳላቸው አውቀው ወደ ተራራው ብቻውን ፈቀቅ አለ እያለ ይናገራል። እዚህ ጋር ደግሞ ሌላ የምንመለከተው በሁለት እንጀራና በአምስት ዓሣ እነዚህን የሚያክሉ 5000 ሰዎችን እንዳጠገበ የምንመለከትበት ክፍል ነው። ብዙ ጊዜ የሰማነው ነገር ነው። ኢየሱስ ክርስቶስ በጥቂት ነገር ላይ ማብዛት የሚችል ጌታ እንደሆነ እንድናውቅ፣ አንዳንድ ጊዜ ነገሮቻችን limited ሲሆኑ በዛ limited በሆነ ነገር ውስጥ ኢየሱስ ክርስቶስን ከጠራነው፣ እዚህ ጋር ልክ ደቀ መዛሙርቱ ያሉት ምንድነው? እቺ ሁለት ዓሣና አምስት እንጀራ እንዴት አድርጋ ልትበቃ ትችላለች? እና ሊሆን የማይችል ነገር ነው እና እባክህ የሆነ ነገር አሰናብታቸው እያሉት ይናገራል። ነገር ግን እሱ ሊያደርግ ያለውን ያውቅ ነበር እንዳለ አስቀመጣቸውና 50 50 አድርጎ እንደመገባቸው እንመለከታለን። ስለዚህ አንድ ነገር እንድንመለከት የሚያስፈልገው ምንድነው? ባለቀ ጥቂት ነው ባልነው ነገር ላይ ኢየሱስ ክርስቶስ ሲገለጥበት 5000 ሰው መመገብ የሚችልን ተአምር ማድረግ ይችላል። አይደለ? ሁል ጊዜ እግዚአብሔር በእጃችን ላይ ባለው ነገር ነው የሚሰራው። ሁል ጊዜ ጌታ በእጃችን ላይ ትንሿ ነገር ይሰራል።
ታስታውሳላችሁ አይደለ? ሙሴ በእጁ ላይ በነበረው በትር ያን ሁሉ ተአምር እንደሰራ ታስታውሳላችሁ። ዳዊት በእጁ ላይ በነበረችው ዋንጭፍ ያን ሁሉ ጎልያድን እንደጣለ ትመለከታላችሁ። ታስታውሳላችሁ። ያቺ ሴት ደግሞ በቤትሽ ምን አለ አላት አይደል? በቤትሽ ምንድን ነው? ጥቂት ዘይት አለ ስትል በዛች ጥቂት ዘይት ለእሷ ፈውስ ከእንደገና ለትውልድ የሚሆን ነገር እንዳደረገ እንመለከታለን። እና በእጃችን ላይ ባለችው ትንሽ ነገር ጌታን ከጠራነው ተአምራትን ለመስራት የሚችል እንደሆነ እንድናምን ዛሬም ደግሞ ለእኛ ይህ ትምህርት ተጽፎልናል ማለት ነው። እና ጌታ በእጃችን ላይ ባለው ትንሽ ነገር መስራት የሚችል ጥቂቱን የሚያበዛ ጌታ እንደሆነ እናምን ዘንድ ተጽፎልናል። ስለዚህ ዛሬ በሕይወታችን አንዳንድ ነገሮች ሲጣበቡብን ጌታን ብንጠራው፣ አንተ የሁለት ዓሣና የአምስት እንጀራ ጌታ ዛሬም የኔን ነገር ልታበዛ ትችላለህ ብንለው ሊሰራ የታመነ ጌታ እንደሆነ እንድናውቅ፣ ባለቀ በጠበበ ነገር ላይ የሚሰራ ጌታ እንደሆነ እንድናውቅ ይሄ ነገር ተጽፎልናል። እና በእጃችን ላይ ያለችውን ነገር ይዘን ጌታ እንድንጠራው ጌታ ይፈልጋል። አሜን። እየፈጠንን እንሄዳለን። እግዚአብሔር ይመስገን። ስለዚህ ጥቂቱን ማብዛት የሚችል ተአምረኛ ጌታ እንደሆነ እንድናውቅ ይህንንም ዮሐንስ እንደጻፈልን እንመለከታለን። አምስተኛ የምንመለከተው ዮሐንስ ምዕራፍ 6 ከ16 እስከ 24 ላይ፣ ዮሐንስ ምዕራፍ 6 ከ16 እስከ 24 እንደዚህ ይላል። ይሄኛውም ደግሞ የምንመለከተው ኢየሱስ ክርስቶስ በውሃ ላይ እንዴት እንደተራመደ ዮሐንስ ምዕራፍ 6 ከ16 እስከ 24። በመሸም ጊዜ ደቀ መዛሙርቱ ወደ ባህር ወረዱ፣ በታንኳም ገብተው በባህር ማዶ ወደ ቅፍርናሆም ይመጡ ነበረ። አሁንም ጨልሞ ነበረ፣ ኢየሱስም ገና ወደ እነርሱ አልመጣም ነበረ። ብርቱ ነፋስም ስለነፈሰ ባህሩ ተናወጠ። 25 ወይም 30 ምዕራፍ ከቀዘፉ በኋላም ኢየሱስ በባህር ላይ እየሄደ ወደ ታንኳይቱ ሲቀርብ አይቶ ፈሩ። እርሱ ግን እኔ ነኝ አትፍሩ አላቸው። ስለዚህም በታንኳይቱ ሊቀበሉት ወረዱ። ወዲያውም ታንኳይቱ ወደሚሄዱበት ምድር ደረሰች እያለ ይናገራል። ሌላው እዚህ ጋር የምንመለከተው ጌታ ኢየሱስ ክርስቶስ በተፈጥሮ ላይ ጌታ እንደሆነ እንድናውቅ ነው። ወይ ደግሞ natural laws አይገዙትም። Natural laws አለ አይደለ? ሁል ጊዜ እኛ በ natural law ቀን ማታ gravity law አለ አይደለ? መቼም ዝም ብዬ መሳፍ አልችልም። ለምንድን ነው? Law አለ፣ physical law ዎች አሉ፣ ወይም ደግሞ የምናውቃቸው የተፈጥሮ ህጎች አሉ። ጌታ ኢየሱስ ክርስቶስ ስንመለከት በውሃ ላይ እየተራመደ ወደ እነሱ ሲመጣ ስንመለከት እንዴት እንደፈሩ እንመለከት። ምክንያቱም አይቶት የማያውቁት ነገር ነው፣ ሆኖ የማያውቅ ነገር ነው። እና ኢየሱስ ክርስቶስ በተፈጥሮ ነገር ላይ፣ በተፈጥሮ ህግ ላይ የበላይ ነው። እሱ supernatural ነው አይደለ? ለምን መሰላችሁ? ሳራ ታስታውሳላችሁ፣ ዘፍጥረት 16 ላይ ከአብርሃም ጋር ስትነጋገር እግዚአብሔር የተስፋን ቃል ከሰጣት በኋላ ለምንድን ነው ሳራ የእግዚአብሔርን ሀሳብ miss ያደረገችው ብለን ብናስብ በተፈጥሮ ህግ ሲመለከት የ90 ዓመት አሮጊት ወልዶ አይታወቅም። የ90 ዓመት ሴት ወልዳ ስለማታውቅ ምን አለች? እግዚአብሔር እንግዲህ ይህን የተናገረን አልገባም ብሎን ሊሆን ይችላል እንጂ እንዲህ በሀገራችን ሰፈራችን እንደምንመለከተው ሰራተኛ እግሬ ላይ እሷን ውሰድና ከዛ ከእሷ ልጅ ብትወልድ እኔ እግር ላይ ተቀምጣ ትወልዳለች። ከዛ በኋላ ልጇ ልጅ ይሆናል። ይህ ሰፈር የተለመደ ስለሆነ እንደዛ እናደርጋለን ብላ calculation ውስጥ እንደገባች እንመለከታለን። ለምንድን ነው? የተፈጥሮ ህግ እግዚአብሔር እንደሚገዛ አስባ ስለነበረ በእኔ በዚህ እድሜ እንዴት ልወልድ እችላለሁ ብላ በኋላም ደግሞ ስትስቅ እንመለከታለን በአመቱ። ግን እግዚአብሔር ይመስገን፣ እግዚአብሔር ሳይንስ ከነገረን በኋላ ከለመድነው ተፈጥሮ ከሚነግረን በላይ እግዚአብሔር ከተፈጥሮ በላይ ነው። በውሃ በላይ መራመድ የሚችል አምላክ ነው። በውሃ ላይ መራመድ የሚችል ማን አለ? ማንም የለም አይደለ? ጌታ ኢየሱስ ክርስቶስ በውሃ ላይ ተራምዶ ማራመድ የሚችል ነው። ሌላ ክፍል ላይ ስንመለከት ጴጥሮስን እንዳራመደው እንመለከታለን። እና ሊያሰጥመን ሊያጠፋን ባለ ነገር ላይ ጌታ ኢየሱስ ክርስቶስ መራመድ ይችላል። እንደኛ ችግሩ አብሮን የሚያሰጥመው እንዳልሆነ እንድናውቅ፣ ሊያሰጥመን ባለን ችግር ላይ፣ ባስፈራራን ችግር ላይ አንደኛ ጌታ ኢየሱስ ክርስቶስ የሚደርስ ጌታ እንደሆነ እንድናውቅ ይህ ተጽፎልናል። ሌላ ደግሞ ከሌሊቱ በአራተኛው ክፍል እያለ ይናገራል። የመጣበት ሰዓት ስትመለከቱ ከሌሊቱ በአራተኛው ክፍል ማለት በጣም ሰው ሊደርስበት በማይችል በጨለመ ሰዓት በሆነ ሰዓት እንድንመለከታል። እና ከዚህ የምንመለከተው ምንድን ነው? ጌታ ሰው ሊደርስልኝ አይችልም በምንልባቸው deep በሆኑ ወይም ጨለማዎች ውስጥ ሊመጣ የሚችል፣ ባስጨነቀ ነገር ላይ ሊራመድ የሚችል ጌታ እንደሆነ እንድናውቅ ይህም ምልክት ተጽፎልናል። ስለዚህ በስድስተኝነት ደረጃ የተጻፈልን ጌታ ኢየሱስ ክርስቶስ የተፈጥሮ በላይ ጌታ እንደሆነ፣ supernatural ከተፈጥሮ በላይ ሊገዛ የሚችል፣ ማንም ሊደርስበት በማይችል በጨለማ ሰዓት የሚመጣና ሊያሰጥመን ባለው ነገር ላይ መራመድ የሚችል ጌታ እንደሆነ እንድናውቅ በዚህ ነገር ላይ ተጽፎልናል እያለ ይናገራል። ስድስተኛ፣ ቶሎ ቶሎ ልበል። ስድስተኛ ዮሐንስ ምዕራፍ 9 ከ1 እስከ 7፣ ዮሐንስ 6 ምዕራፍ 9 ከ1 እስከ 7 ኢየሱስ ክርስቶስ አይነ ዕውሩን እንዴት እንደፈወሰ የምንመለከትበት ክፍል ነው። እንደዚህ ይላል። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርቱ መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆች ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአቱን አልሰራም። ቀን ሳለ የላከኝን ሥራ ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለችና እያለ ጌታ ኢየሱስ ክርስቶስ ሲነግራቸው እንመለከታለን። እና ከመወለዱ ጀምሮ አይነ ስውር የነበረ ሰው አለ። የታሪክ መጽሐፉን ብትመለከቱ በጣም ነው የሚገርም። ምዕራፍ 9 ሙሉ ብትመለከቱት የሚገርም ነው። እና ከመወለዱ ጀምሮ በጣም ችግረኛ የነበረ ወይ አይነ ስውር የነበረ ሰው ነው። እና ምርጫ ሰጡት። ሀ የሰው ዕውር ሆኖ እንዲወለድ ያደረገው ሀ ወላጆቹ ናቸው፣ ለ እርሱ ነው። ሐመሩ ሐ መልስ አልሰጡትም አይደለ? ሀ ወይም ለ እርግጠኞች ነበሩ። ይሄ ሰውዬ ችግረኛ ወይ ደግሞ እንደዚህ አይነ ስውር ለመሆኑ እርግጠኞች ነበሩ። አንደኛ ወይ ወላጆቹ ወይ እሱ። በኋላም ስትመለከቱ የሚገርማችሁ እነዚህ ሲከራከሩት እንደ ፈሪሳውያን አንተ ከመወለድ ጀምሮ ኃጢአተኛ የነበርክ ደግሞ ታስተምረናለህ ብለው ሂድ ምናምን ብለው እንዳባረሩት እንመለከታለን። ኢየሱስ ክርስቶስን ኃጢአተኛ ነው ብለህ ተናገር ሲሉት ማለት ነው። እኔ ኃጢአተኛ እንደሆነ አላውቅም፣ ግን እግዚአብሔርን የሚሰማው እግዚአብሔርን የሚፈራ ሰውና ጽድቅን የሚያደርግን ሰው እግዚአብሔር እንደሚሰማ አውቃለሁ ምናምን ሲላቸው አንተ በኃጢአት የተወለድክ ኃጢአተኛ ሆንክ ደግሞ ልታስተምረን ትፈልጋለህ ሂድ ምናምን ብሎ እንዳባረሩት። ምክንያቱም የነበራቸው understanding ምንድን ነው? አይነ ስውር ሆኖ የሚወለደው ወይ እናትና አባቱ ክፉ ኃጢአተኞች ከነበሩ ወይ ደግሞ እሱም ሆድ ውስጥ እንዴት አድርጎ ኃጢአት እንደሚሰራ ባናውቅም ኃጢአት ሰርቶ እንደነበረ ወስነውበታል። 4 ነጥብ ሰጥተውታል። ግን የሚገርማቸው ጌታ ኢየሱስ ክርስቶስ ሰው እንደማያይ እሱ ነው ደስ የሚለው። እዚህ ጋር የምንመለከተው ጌታ ኢየሱስ ክርስቶስ ሰው እንደፈረደብን ወይ ደግሞ ሰው misjudge እንዳደረገው ኢየሱስ misjudge አያደርግም። ምን አላቸው? ይሄ እናቱ እሱም ኃጢአት ስለሰራ ነገር ግን የእግዚአብሔር ክብር ይገለጥበት ዘንድ ይሆናል እያለ ይናገራል። አንዳንድ ጊዜ ሰዎች አንዳንድ ችግራችንን understand ላያደርጉ ይችላል። ገብቷቸዋል። እንዴት አድርገን ላለንበት ሁኔታ ምን ውስጥ እንደዚህ ጋር እንደደረስን ያው judge አድርገው ጨርሰዋል already ሳያነጋግሩ ማለት ነው። ወይ ወላጆቹ ናቸው ወይ እሱ ነው ሊል ይችላል። ግን ጌታ ኢየሱስ ክርስቶስ ሰው እንደሚያይ እሱ አይ አይደለ ጆሮ እንደሰማች አይበይንም አይደል? አይኑ እንዳየች አይፈርድም ይላል። የተቀጠቀጠ ሸምበቆ አይሰብርም። እና ስለዚህ ምን አላቸው? እናንተ እንዳላችሁት አይደለም አለ። እናቱም ነገር ግን የእግዚአብሔር ክብር ይገለጥበት ዘንድ ይሆናል። ስለዚህ አንዳንድ ጊዜ በነገሮቻችን ላይ ሰው ላይረዳ ይችላል። ሰው ደግሞ misjudge አድርጎ አይ ይሄ ሰውዬ እንደዚህ ስለሆነ ነው ብሎ ቁጭ ላለበት ነገር ላይ ኢየሱስ ክርስቶስ ግን ሲመጣ የችግሩን ስርና መሰረት ያውቃል። ከሰዎች ጋር ተባብሮ በቃ ሀ ነው ወይም ለ ነው አይልም መልሱ። ነገር ምን እንዳላቸው የእግዚአብሔር ክብር ይገለጥበት ዘንድ። ስለዚህ አንዳንድ ጊዜ የምናልፍባቸው ነገሮች የእግዚአብሔር ክብር መገለጫዎች ሊሆኑ ይችላሉ። ሰዎች እንዳሰበው እኛ እንደምንለውም ላይሆን ይችላል። እኛ እንዲህ ስላደረግኩ ነው እንደዚህ ስለሆነ እንዳንል ላይሆን ይችላል። ነገር ግን የእግዚአብሔር ክብር ሊገለጥበት ይሆናል እና እንደዚህ አሁን ኢየሱስ መጣ። ሰውየውም አልጠየቀው ከነጭራሹ ኢየሱስ ፈወሰው። የሚገርማችሁ ሙሉን ታሪክ ስንመለከት መጨረሻ ላይ ጌታን የተቀበለ ሰው እንደሆነ እንመለከታለን። እና በስድስተኛ ደረጃ የምንመለከተው ችግራችንን እኛ እንኳን ባልገባን መልኩ እንኳን የእግዚአብሔር ክብሩን ሊገልጥበት የሚችል እንደሆነ እንድናውቅ ተጽፎልናል። አሜን። ሰባተኛ እሱ ልበላችሁና እንጨርስ። ዮሐንስ 11 ከ38 እስከ 44 ከተጻፉት ሰባቱ ተአምራት እነዚህ ናቸው። እንደዚህ ይላል ዮሐንስ 11 ከ38 እስከ 44። ኢየሱስም ደግሞ በራሱ አዝኖ፣ ስለ አልዓዛር ነው የምንመለከተው። ኢየሱስም ደግሞ በራሱ አዝኖ ወደ መቃብሩ መጣ። እርሱም ዋሻ ነበረ፣ ድንጋይም ተገጥሞበት ነበረ። ኢየሱስም ድንጋዩን አንሱ አለ። የሞተውም እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለችው። ኢየሱስም ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ድንጋዩንም አነሱ። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለ ሰማኸኝ አመሰግንሃለሁ። ሁልጊዜም እንድትሰማኝ አወቅሁ። ነገር ግን አንተ እንደላከኝ ያምኑ ዘንድ በዚሁ ዙሪያ ስለ ቆሙት ሕዝብ ተናገርሁ አለ። ይህንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። የሞተውም እጆቹና እግሮቹ በመግነዝ እንደተገነዙ ወጣ። ፊቱን በጨርቅ እንደተጠመጠመ ነበረ። ኢየሱስም ፍቱትና ይሂድ ተዉት አላቸው እያለ ይናገራል። ይህን ታሪክ በጣም ብዙ ስለሰማ ነው። ከምዕራፍ 1 ከቁጥር 1 ጀምሮ ብንመለከተው ኢየሱስ ክርስቶስ 4 ቀን እንደቆየ፣ ከሞተ በኋላ እስከ አራተኛው ቀን እንደቆየ፣ ሞቷል፣ አልቋል፣ ተቀብሯል፣ ሸቷል እንዳሉት እዚህ ጋር እንደምንመለከተው ዘግተው የተቀመጠበት በነበረበት ጊዜ ነው ኢየሱስ ክርስቶስ የደረሰው። እና እዚህ ጋር እንድናውቅ ጌታ ኢየሱስ ክርስቶስ የፈለገው ምንድን ነው? ጌታ ኢየሱስ ክርስቶስ እዚህ ጋር እንዲያምኑ ይህንን ነገር ተናገርኩ እያለ ይናገራል። የሚያስፈልገው ምንድን ነው? ጌታ ኢየሱስ ክርስቶስ በሞተብን ነገር ላይ፣ አለቀ ተዘገጠ ባልንበት ነገር ላይ ተአምራትን መስራት የሚችል እንደሆነ እንድናውቅ ይሄ ተጽፏል። ያው ብዙ ስላለ ነው ቶሎ የሚፈልጠው። እና አለቀ ሞተ በተባለ ነገር ላይ ተአምራትን መግለጥ የሚችል አምላክ እንደሆነ እንድናውቅ፣ አከተመ በተባለ ነገር ላይ እንድናውቅ ይሄ ነገር ተጽፏል። አንድ ምሳሌ ነግራችሁና እንጨርሳለን። አሁን የራሴ ምሳሌ ልንገራችሁ። እንግዲህ ያው ካለፍኩበት ነው የምነግራችሁና ቅድም የጀመርኳችሁ ታሪክ አለ አይደለ? እንዴት ሆነ መሰላችሁ? ፈተናዬን ቶሎ ቶሎ ጨረስኩኝና ድሮ እንግዲህ አሁንም እንደዛ ነው እና March ላይ ነበረ፣ 2003 March ላይ residency የሚገባበት March ላይ የሚታወቀው። Already interview አድርጌ ጨርሻለሁ። የሚሄድበትን ገምቼ ተቀምጬ ነበረ። ልክ March ሲደርስ አንድ ፈተና ቀርታኝ ነበር። ዝም ብላ ፈተና፣ ቀለል ያለች ፈተና ነች። Assume የሚደረገው ምንድነው? ይሄን step 1 step 2 ጥሩ ውጤት ካመጣ አንድ ሰው ያቺን ቀላል ፈተና ማለፍ እንደሚችል የታመነ ስለሆነ interview already ጨርሴ ሰላም ነው ተብሎ እየጠበኩኝ ነበረ። ልክ March ላይ ሲሆን communication skill በቂ ስላልሆነ ድጋሚ መፈተን አለብህ። ስለዚህ እንደዛ ማለትም ማለት ነው matching የሚሉት ነገር አላቸው። እንዳልገባ ሌላ አመት ልትቀመጡ ነው ማለት ነው። በቃ የወገቤ ጅማት ልክ የብልጣሶር እንደተፈታው ማለት ነው። ወየው ጌታዬ ችግር አይገባም። 3 አመት እንደዚህ ሆኜ አለቀስኩ፣ ጮኩ ምናምን። በቃ ጅማት ተፈታ። March ላይ አለፈኝ ማለት ነው። By April 22nd አስታውሳለሁ ሁል ጊዜ ማለት April 22nd ላይ የ residency የሚገቡ ሰዎች ፎቶ ይለጠፋል። ማለት በየ department ኡ በየትምህርት ቤቱ የሚገቡ ሰዎች እንዲተዋወቋቸው። ትምህርት የሚጀመረው June 19 ነው። ኤፕሪል ላይ ተለጠፈ። እኔ ያው አልቋል፣ ስለዚህ የሚቀጥለው ዓመት መጠበቅ አለብኝ ብዬ ሁሉን ነገር አጠፋፍቼ፣ እሱን ጊዜ አስታውሳለሁ። ከሰውነት ጋር ነበር፣ አዲስ ቤት ገብቶ ነበረ። ሳር እያጣሁ ነበር። አንድ እህት ስትደውልልኝ ማለት ነው። ሁሉ ነገር ተስፋ ቆርጬ ማለት ነው። እንዴት ሆንክ፣ ምን ደረስክ ምናምን ነገር ስትለኝ፣ በቃ ተይው እባክሽ ሁሉ ነገር አልቋል እና ያው እንደውም የሰሰን ሳር እያጠጣሁኝ ነው፣ በቃ ሳር እያጠጣሁ ነው የምኖረው ምናምን ብዬ ሁሉን ተስፋ ቆርጬ ትቼው፣ አሁን ኤፕሪል አለፈ። ማን ይጠብቃል? May ም አለፈ። እኔ የምጠብቀው በቃ ሞቷል ተቀብሯል ብዬ ሁሉ አፈር አለባብሼ ትቼዋለሁ። June 11 ዕለት እግዚአብሔር መጣ። June 11 እንዴት ሆነ? June 19 ሊጀመር ማለት ነው። June 11 እንዴት ሆነ? የለሚት ዶክተር ራሄል እንደ አጋጣሚ እሷ ጋር ማታ ማታ እየሄድኩ እጫወት ነበር። እንደዚሁ ማታ ማታ በደንብ ከእሷ ጋር ስንጫወት የት ተመደብክ አለችኝ። እንደዛ ከዛ በፊት ማለት ነው May ውስጥ ምናምን፣ እባክሽ አመለጠኝና ያው next year ነው የምጠብቀው ምናምን ብያት ያው ጨዋታችንን ቀጥለናል። June 11 ቀን እንደ አጋጣሚ እሷ ምሳ ልትበላ ስትገባ ካፍቴሪያ ውስጥ የእኛ program director የኦስተኑ ማለት ነው እዛ አገኘቻትና ቤት ሚለር ትባላለች። ቤት ሚለር፣ አንድ ጓደኛ የነበረና አመለጠው እኮ residency ምናምን ትላታለች። ተይ እንጂ አለቻት። እንዴ የሚገርመው እኔ ከቴክሳስ Medical Board ጋር ስከራከር ነበርና አንድ ቦታ ፈቅደዋል። ለአንድ resident የሚሆን ቦታ ፈቅደዋል። Apply ያደረገም ሰው ስለሌለ ዛሬውኑ apply እንዲያደርግ ንገሪው አለቻት። ደወለችልኝ። ከዛ ፋክስ አደረግኩኝ። በነጋታው interview ተጠራው። June 19 ከሚጀምሩት resident ኦች ጋር የሁሉም ፎቶ ወርዶ የኔ ተጨምሮበት June 19 አብሬ ገባሁ እና አለቀ ሞተ በተባለበት ነገር ላይ እግዚአብሔር ይደርሳል። በሞተብን ነገር ላይ ልክ አላዛር አሁን በአራተኛው ቀን መምጣቱ ኢየሱስ ክርስቶስ ትርጉም አለ ታውቃላችሁ። እስከ 3 ቀን ቢመጣ ኖሮ አይደነቅም ነበር። ምክንያቱም myth አለ ወይም ደግሞ አባባል አለ። ምንድን ነው? የሰው ከሞተ በኋላ ለ3 ቀን ያህል ነፍሱ እዚሁ ትሽከረከራለች የሚባል አባባል አለ እና ኢየሱስ ላይ መደነቅ ላያመጣ ይችላል። በአራተኛው ቀን ግን ማንም ተስፋ አያደርግም። ለዚህ ነው ስትመለከቷትም ሞቷል እኮ ይሸታል፣ እባክህ አትሂድበት ስትል የነበረው ማለት ነው። እና የሞተ ተሸተ አለቀ ባልንበት ነገር ላይ ኢየሱስን ከጠራነው የትንሣኤ ጌታ ስለሆነ ትንሣኤን ሊሰጥ ይችላል። አሜን። ስለዚህ እኔ አንድ ምስክር ነኝ። አንድ ትንሣኤ አግኝቻለሁ። ሌሎችም እንደዛ ይቀጥላል እና በሕይወታችን ላይ እግዚአብሔር ለሰጠን ራእይ እግዚአብሔርን ታምነን በምንጠራ እሱ ተአምር ማድረግ የሚችል ነው። ችግረኛ መታደግ የሚችል ነው። ጌታ ይባርካችሁ። ስለዚህ እነዚህ ሰባቱ ነገሮችን ለትምህርታችን ተጽፈዋል።